እንዴት ያምራል! በጣም የሚያምር ድፎ ዳቦ ይዤላችሁ መጥቻለሁ ዛሬ ደግሞ ማለት ነው። ሰላም ውድና የተከበራችሁ የማርቲና የጌች YouTube channel ተከታታዮች በሙሉ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከዚህ ሰዓት አደረሳችሁ አደረሰን። ውድና የተከበራችሁ የቻናላችን ቤተሰቦች እንግዲህ ዛሬ ለየት ያለ የድፎ ዳቦ አሰራር ይዤላችሁ መጥቻለሁኝ። እነሆ ተከታተሉኝ። ከዚህ በፊት ግን እንኳን አደረሳችሁ አደረሰን። እንኳን ከ2017 ወደ 2018 በሰላም አሸጋገረን አሸጋገራችሁ እያልኩኝ ድፎ ዳቦ አብረን እንስራ። የተጠቀምኩት ግብአት 1 ኪሎ ዱቄት ተጠቅሜያለሁ። እሱም ወደ መንፊያ ወንፊታችን እናደርጋለን። እንግዲህ ዱቄታችንን በዚህ መልኩ እየነፋ ነው። ዱቄት በዚህ አጋጣሚ ቢነፋ የተመረጠ ነው። ማንኛውንም ነገር ስንሰራ ፈጢራም ይሁን ፈጣይርም ይሁን ዳቦም ይሁን ሌሎች ነገሮች የሚሆንም ዱቄት ቢነፋ ጥሩ ነው። ለምን አንደኛ ነገር በቃ ለአይን የማይታዩ ነገር በቃ በጥቅሉ ደስ ብሏችሁ ትሰራላችሁ። ብትነፉት ይመረጣል። ከዛም በመቀጠል ያው የተጠቀምኳቸው ግብአቶች አንድ ሾርባ ማንኪያ ጨው፣ እንዲሁም አንድ ሾርባ ማንኪያ ስኳር፣ ግማሽ ወይም ሙሉ ካሜራ እርሾ ማለት ነው። አንድ ማንኪያ ተጠቅሜያለሁ በሾርባ ማንኪያው ማለት ነው። እንዲሁም ደግሞ ግማሽ baking powder ተጠቅሜያለሁኝ። Baking powder ተጠቅሜያለሁ ግማሽ ማለት ነው። ተከታተሉኝ እንግዲህ ቤተሰቦቼ baking powder ኡን ያው ግማሽ ነው። ሌላው አንድ ሾርባ ማንኪያ አድርጉት። ከዛን ሀብ ሶዳ ወይም ደግሞ ጥቁር ቅመም፣ ጥቁር አዝሙድ በሀገራችን ይባላል። ያው ዳቦ ላይ እኔ ለየት አድርጌ በጣም ማለት እጠቀመዋለሁ በጣም ማለት ነው። ለምን ጥቁር ቅመም ለብዙ ነገር አንደኛ በሽታ ተከላካይ ነው። ራስ ምታት ራሱ ሲያመን ብዙ ጊዜ እኔ እንትን እለዋለሁ ጥቁር ቅመም መድኃኒት ነው ይባላል እና እሱን ተጠቀምኩኝ። አሁን ሁሉንም ግብአቶች ካደረኩኝ በኋላ በማንኪያ አዋህደዋለሁ ማለት ነው፣ አቀላቅለዋለሁ። እንግዲህ ካቀላቀልኩት በኋላ ያው እጃችንም እንዳይዝብን ምንም እንዳይል ከዘይት አንድ የሾርባ ማንኪያ ግማሽ አንድና ግማሽ እናደርግበታለን። ከዛ እንደዛ ካደረግነው በኋላ ያው ውሃ እናደርጋለን ማለት ነው። ውሃ ካደረግን በኋላ እንትን እንላለን፣ አብረን እናቀላቅለዋለን። አሁንም በሾርባ ማንኪያው ማለት ነው። ይቅርታ። ከዛ በማንኪያ እንደዚህ እንትን ካልነው በኋላ እኔ ደስ አይለኝም እንግዲህ በእጄ ሊገባበት ነው ታውቃላችሁ። ማንኛውም ነገር አያስደስተኝም። በደንብ አድርጌ አሸዋለሁ ማለት ነው። በደንብ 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 ይታሻል። ከታሸ በኋላ ዳቦ ያው የለየለት ይሆናል ማለት ነው። እና በደንብ አድርጋችሁ እሹት፣ እሽት አድርጉት። በቃ ዘይት የተጠቀምኩት እጄ እንዳይዝብኝ ነው። መጀመሪያ ስጠቀም አይታችሁኛል። ከዛም በደንብ አድርጌ እንትን እላለሁ አሸዋለሁ ማለት ነው። እንግዲህ እዚህ ጋር የምከይፍ ድምጽ የተወሰነ አለ፣ ጣ ጣ የሚል ነገር አለ። ሊጣችን በዚህ መልኩ አምሯል። ለተወሰነ ደቂቃ ሊጣችንን ሸፋፍነን እናስቀምጠዋለን። እያችሁት እንዴት እንደሚያምር በጣም ያምራል። በቃ ይጎተታል ሲታሽ ማለት ነው። ስታደርጉት ይጎተታል። ከዛ ዳቦ መጨረሻ በጣም ያምራል ማለት ነው። አያችሁ፣ በዚህ መልኩ ከተወሰነ ደቂቃ በኋላ ሊጣችን ቦክቷል ማለት ነው። አሁን ወዴት እናደርገዋለን? ወደ መጋገሪያ እቃችን እንወስደዋለን። እሱም የተጠቀምኩት የዳቦ መጋገሪያ ድስት ነው። ቅጠል አለ፣ የዳቦ መጋገሪያው ቅጠል ማለት ነው። የኢትዮጵያ ሊጣችን በዚህ መልኩ ቡክት ብሏል፣ አንዴ ወጥቷል ማለት ነው። በሁለተኛ ደግሞ መጋገሪያው ላይ አድርገን በደንብ ሲወጣ እናነድበታለን። በዚህ መልኩ ድስታችንን አዘጋጅተናል። ቅጠል የኢትዮጵያ ቅጠል ነው፣ ኮባ ቅጠል ማለት ነው። ያው እንግዲህ ሁሉም ነገር እንደ ሀገራችን ነው ማለት ነው። እኔ በነገራችን ላይ ብዙ ጊዜ አመት በዓል ሲሆን እንደዚህ ልደታ ማርያም ምናምን ሲሆን ቡና ማፈላለሁ፣ ዳቦም እጋግራለሁ በነገራችን ላይ ማለት ነው። እግዚአብሔር ይመስገን ሁሉም ነገር አለ። እኛ ቤተሰቦቼ ጋር የምሰራበት ቦታ አለ፣ ሁሉም እጠቀማለሁ። ያው ዱቄቱም ዱቄት ነው ታውቃላችሁ። ግን ታዲያ ከሰው ጋር ሲሆን በጣም ያስደስታል። እና እንግዲህ መጋገሪያ እቃችን ላይ እያደረግነው ነው ሊጡን። ዳቦ እንግዲህ በምንጋግር ሰዓት መጋገሪያ እቃችን ላይ ካደረግን በኋላ ቅጠሉን ከታች ካደላደልን ካመቻችን በኋላ በእጃችን ምን እናደርገዋለን? እንደ እናቶቻችን ማለት ነው። በእጃችን እንትን እንለዋለን። የተወሰነ ከላይ አንድ ላይ ቁጭ እንዳደረግን ወደዛው ወደ እንትን አንወስደውም። የግድ መሀሉን በተን በተን እናደርገዋለን፣ ሊጡን እናስተካክለዋለን ማለት ነው። እንደዚህ ካስተካከልነው በኋላ ለምንድን ነው እንደዚህ የሚደረገው መሰላችሁ? ወደ አንድ ወገን ሊጡ ከአንድ ወገን ሙልት ከአንድ ወገን ትንሽ እንዳይሆን ነው፣ የተስተካከለ እንትን እንዲሆንልን ማለት ነው። በእጃችን እንደዚህ የምናደርገው ትርጉሙ ለዛ ነው። ወደ አንድ ወገን ብቻ ከአንድ ወገን ወፍራም ከአንድ ወገን ቀጭን ከአንድ ወገን እንትን እንዳይሆንብን በእጃችን እናስተካክለዋለን። ወደዛውም ደግሞ ይነፋል ማለት ነው። ይነፋል እንደዚህ ሲነካ። አይዋ ኮባ ቅጠል ግን ያው ትውስታም በዛውም እንደኔ ሀገሩ የናፈቀው ካለ ያው በኮባ የተጋገረ ዳቦና እንደዚሁ የተጋገረ ዳቦ አንድ አይደለም ጣዕሙ ታውቃላችሁ። በቃ ዳቧችንን አሁን ልብስ አደረግናት። ትንሽ ወደ ላይ የመንፋት ባህሪ እንትን ሲያመጣልን ወደዛው እሳቱን እንለኩሰዋለን ማለት ነው። እንግዲህ ወደ እሳቱ አያችሁ ቤተሰቦቼ፣ ዋላ ይጀንን እንዴት እንደሚያምር አትጠይቁኝ። ከምር ደግሞ ሀቂቃ ደስ ከሚለኝ ነገር ምን እንደው ታውቃላችሁ? ዳቦ ተደፍቶ ማለት ነው ቅርፊት ከሌለው የሚያምር እንደዚህ ከሌለው እንደዚህ ዳቦ አይመስለኝም እኔ። በነገራችን ላይ በቅጠል ወይም በሌላ ነገር ስንጋግር እኮ ማውጣቱ እንደዚህ ቅርፊት አይቀርም። ግን ምንድነው የማያወጣው? የውሃ ዳቦ ስንሰራ ነው። የውሃ ዳቦ ስንሰራ ነው ነጭ ነው። እኔ ከዚህ በፊት ሰርቻለሁኝ short video ላይ አይታችሁ ከሆነ የውሃ ዳቦ ነው። ለምንድን ነው ብዬ እሱን የሰራሁት? ለምን በዓል ነው በባለፈው የለቀኩት ማለት ነው short video ላይ ኩልሃል ዞሮ በዚህ መልኩ ዳቧችን በሚያምር መልኩ ወጥቷል። ይጀንን يا حبيبي፣ ይጀንን يا حلوين፣ ይጀንን مرة حلو። እንግዲህ ቪዲዮን እንደምትወዱት እርግጠኛ ነኝ። ሀሳብ አስተያየት በ comment እንቀበላለን። ውድ ቤተሰቦቼ ዳቧችን በዚህ መልኩ ወጥቷል። ለቤታችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም comment፣ ሀሳብ አስተያየት እንቀበላለን። ቪዲዮ ከተመቻችሁ like፣ share አድርጉ። እናመሰግናለን። Wow፣ አያችሁት እንዴት እንደሚያምር። تفضلوا አንሱ፣ ያዙ። እንግዲህ በድጋሚ እንኳን አደረሳችሁ ልል እወዳለሁኝ። በዓሉ የሰላም ፍቅር ያድርግልን። ቸር ቆዩልኝ። እየበላችሁ ማለት ነው። እያችሁት ውስጡ ምን እንደሚመስል ይለያል፣ ይለያል። ከምር